ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? ይህ በማማ ሚዲያ እየተዘጋጀ የሚቀርብላችሁ የዜና መርሃ ግብራችን ነው። ከዜናዎቹ ጋር እኔ ሰብለ በቀለ አብሬያችሁ ቆይታ አድርጋለሁ። ዜናዎቹን እንድትከታተሉ በአክብሮት ጋብዛለሁ። የኢትዮጵያ የሃይማኖት ተቋማት ጉባኤ ስነ ምግባር የጎደለው ጥላቻና ስድብን ያዘለ ንግግርን በሚሰነዝሩ ሰባኪዎች ላይ በሕግ ለማስጠየቅ እንሰራለን ሲል ገለጸ። የኢትዮጵያ የሃይማኖት ተቋማት ዋና ጸሐፊ የሆኑት ቀሲስ ታጋይ ታደለ አንዳንድ ከስነ ምግባር የወጣና ጥላቻን ያዘለ ንግግርን የሚያሰራጩ ሰባኪዎችን በሕግ እናስጠይቃለን ሲሉ በተዘጋጀው ጉባኤ ላይ ተናግረዋል። በጉባኤውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የተገኙ ሲሆን የስብሰባው ዓላማም ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ለሕክምና ከሄዱበት ሀገር እንኳን ደህና መጣችሁ ለማለትና ለ2015 ዓ.ም አባቶች ተገናኝተው እንኳን አደረሳችሁ ለመባባል የተዘጋጀ ሲሆን ተያይዞም ሊቀ ትጉሃን ቀሲስ ታጋይ ታደሰ በተናገሩት መሰረት አንዳንድ ሰባኪያን ሀሳብ ሲሰነዝሩ ከጥላቻም ሆነ ከስድብ የራቀ በመከባበር ላይ የተመሰረተ መሆን አለበት ብለዋል። ነገር ግን ከዚህ የወጣና ግጭትን የሚያነሳሳና ክርስቲያናዊ ስነ ምግባርን ያልጠበቀ ንግግርን የሚናገሩ ሰባኪያንን በሕግ እንደሚያስጠይቁና ለዚህም እየሰሩ እንደሆነ ተናግረዋል። ከዚያም በተጨማሪ በሰጡት አስተያየት ላይ አባቶች እንደዚህ ተገናኝተው ለስብሰባ መቀመጣቸውና መልካም ምኞታቸውን መለዋወጣቸው አርአያ የሚሆን ተግባር ነው ብለዋል። መረጃውን ያገኘነው ከኢቲ አርት ሚዲያ ነው። በመምህር ዲያቆን ታደሰ ወርቁ አማካኝነት የተዘጋጀው ጽዋዬ የተሰኘው መጽሐፍ በትላንትናው ዕለት በብፁዓን አባቶች ተባርኮ ተመረቀ። መጽሐፉ በኢንተርኮንቲኔንታል ሆቴል ከቀኑ በ7 ሰዓት ብፁዓን አበው ሊቃነ ጳጳሳትና ተጋባዥ እንግዶች በተገኙበት የምርቃት ስነ ስርዓቱ ተካሂዷል። በዕለቱ መርሃ ግብሩ በጸሎተ ወንጌል ተጀምሮ በሊቀ መዘምራን ኪነ ጥበብና በሌሎች ዘማሪያን ዝማሬ የቀረበበት ሲሆን ስለ አዘጋጁ የማንነት ታሪክ፣ ስለ መጽሐፉ ይዘትና ፋይዳ፣ ሃይማኖታዊ፣ ፖለቲካዊና ማህበራዊ እይታው ምን አይነት መልክ ይዟል የሚለውን ጉዳይ የተለያዩ ባለሙያዎች ሀሳብ የሰጡበት ሲሆን ከእነሱም መካከል አቶ የሺዋስ አሰፋ መጽሐፉ በርከት ያሉ ፋይዳዎች እንዳሉትና ከእነዚህ መካከል ሶስቱ ትርጉም የማቃናት፣ ለፖለቲካ ያለውን አስተሳሰብ የመቀየርና በዘርፉ ያለውን የተሳሳተ አመለካከት የመለወጥ ዓላማን ያነገበ መሆኑን ገልጸዋል። ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ በሊቃውንት አባቶች ንግግርና በአቶ አስራት ከበደ አማካኝነት ከጽዋዬ መጽሐፍ የተመረጡ ገጾች ንባብ እንዲሁም በተጋባዥ እንግዶች የተለያዩ ሀሳቦች ቀርበውበታል። ጸሐፊው መምህር ዲያቆን ታደሰም ጽዋዬ መጽሐፍን ለማስመረቅ ለተገኙት እንግዶች በሙሉ ምስጋና ያቀረበ ሲሆን መጽሐፉ በሶስት ዓላማዎች የተዘጋጀና በዋነኝነት ታሪክ የመለያየታችን የመፈናቀላችንና የስደታችን ምክንያት ሳይሆን ታሪክ የአንድነታችን የአብሮነታችንና የሰላማችን ዋስትናና ምክንያት መሆኑን ተናግረዋል። ሆኖም መጽሐፉ በታሪክ በጎ ነገር እንማራለን የሚል ጽንሰ ሀሳብ የያዘ ሲሆን ይበልጥ ነገሩን ተጨባጭ የሚያደርገው ደግሞ ጸሐፊው ዲያቆን ታደሰ ወርቁ የታሪክና የፖለቲካል ቴዎሎጂ ምሩቅና ከልጅነቱ ጀምሮ በድቁና ቤተክርስቲያንን ያገለገለ ከሊቃውንት አባቶች ብዙ የተማረና በስነ ጽሑፍም ቢሆን በማህበረ ቅዱሳን ውስጥ የመጽሐፍ ክፍል አርታኢ፣ የስማ ጽድቅ ጋዜጣ ሪፖርተርና አዘጋጅ መሆኑ ነው። ሆኖም ጽዋዬ መጽሐፍ ሀገራችን ካለችበት እልቂትና ችግር ወጥታ ወደ ነበረን መተሳሰብ እንድንመለስ ያሳስባል ሲል ዲያቆን ታደሰ ወርቁ ገልጿል። በስተመጨረሻም በብፁዓን አባቶች ጸሎት ተደርጎ የመርሃ ግብሩ ፍጻሜ ሆኗል። መረጃውን ያገኘነው ከኢቲ አርት ሚዲያ ነው። ውድ ተመልካቾቻችን የዕለቱ ዜና ይህንን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። ዜናዎቹን ወደ እናንተ ሳደርስ የነበርኩት እኔ ሰብለ በቀለ ነበርኩኝ። ሰላም እግዚአብሔር ከሁላችንም ጋር ይሁን።